ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለዕለቱ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና ጠይቃለሁኝ። የመረጃ ቱዴይን አዲስ ቻናል መከፈት ያልሰሙ ወዳጅ ዘመዶቻችን ይቀላቀሉን ዘንድ እንደተለመደው መረጃውን share በማድረግ እንድትተባበሩ፣ like በማድረግ፣ በ comment ሀሳብ አስተያየት በመስጠት እንድትጀምሩ ላስታውሳችሁ እወዳለሁ ተመልካቾች። በመጨረሻም ባለስልጣኑ በቁጥጥር ስር ውለዋል። ይህ እንደሚሆን ይጠበቅ ነበረ። ሰውየው ስልጣናቸውን መከታ አድርገው ፈጽመዋል በተባሉት ወንጀል ነው በቁጥጥር ስር የዋሉት። በዚህ የተነሳም ክትትል ሲደረግባቸው ነበር ተብሏል። በመጨረሻ ከእጃቸው ካቴና ገብተው በፖሊስ ተይዘዋል። ማናቸው? ዝርዝሩን ማስደምጣችሁ ይሆናል። በቃሊቲ ማረሚያ ቤት በሚገኙ ታሳሪዎች ላይ ለየት ያለ ውሳኔ ተላልፏል ተብሏል። ይህን የተመለከተውን ነገር እንደዚሁም በርካቶችን ያስደነገጠ ክስተት ነበረ በዛሬው ዕለት በመዲናችን አዲስ አበባ። ይህ አስደንጋጭና አነጋጋሪ ክስተትን በተመለከተ መንግስታዊ ትምህርት ቤት ላይ ያጋጠመ እንደሆነ የተሰማውን ነገርና በርካቶችንም ግራ መጋባት ስሜት ውስጥ እንዲገቡ ያደረገውን ሁነት የማስቃኛችሁ ይሆናል። ወደ ዝርዝር መረጃዎቹ ሳሻግራችሁ፣ በመጨረሻም ባለስልጣኑ በቁጥጥር ስር ውለዋል። ይህ እንደሚሆን እየጠበቀ ነበረ። ሰውየው ስልጣናቸውን መከታ አድርገው ከበድ ያለ የወንጀል ተግባር ውስጥ ተሰማርተዋልም ተብሏል። በዚህ የተነሳም ክትትል ሲደረግባቸው ቆይቶ ነው በመጨረሻ ከእጃቸው ካቴና ገብቶ በፖሊስ መያዛቸው የተሰማው። ከኮሪደር ልማት ጋር በተያያዘ በሙስና ወንጀል ተጠርጥረው በዛሬው ዕለት ማለዳ ያለመከሰስ መብታቸው የተነሳው የአዲስ አበባ ከተማ ምክር ቤት አባል የሆኑት አቶ ሰይድ አሊ ትላንት ከቀኑ 6 ሰዓት ጀምሮ ስለመታሰራቸው ፖሊስ አስታውቋል። የአዲስ አበባ ከተማ ፖሊስ ሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ግለሰቡ ያለመከሰስ መብታቸው ከተነሳ በኋላ ከቀኑ 6 ሰዓት ላይ ከመኖሪያ ቤታቸው በአዲስ አበባ ፖሊስ በቁጥጥር ስር ውለው በፖሊስ ኮሚሽኑ ምርመራ እየተደረገባቸው ይገኛል ነው ያሉት። አክለውም ጉዳዩ በምርመራ ላይ ያለ በመሆኑ ዝርዝር ሁኔታውን ከዚህ በላይ ለመግለጽ እንቸገራለን። የምርመራ ስራው ከተጠናቀቀ ለሚዲያም ለሕዝብም እናሳውቃለን ብለዋል። የአቶ ሰይድን ያለመከሰስ መብት መነሳት በተመለከተ የምክር ቤቱ የፍትህና መልካም አስተዳደር ቋሚ ኮሚቴ ሰብሳቢ አቶ ሙሉነህ ደሳለኝ ለምክር ቤቱ በጽሁፍ ባቀረቡት የውሳኔ ሀሳብ አቶ ሰይድ አሊ በሙስና ወንጀል በመጠርጠራቸው የወንጀል ምርመራ መዝገብ በአቃቢ ሕግ ተከፍቶባቸው እንደነበር አስታውቋል። በዚሁ በንባብ በቀረበውና በከተማ አስተዳደሩ መገናኛ ብዙሃን ላይ በተላለፈው የውሳኔ ሀሳብ አቶ ሰይድ ከማል የልደታ ክፍለ ከተማ ዋና ስራ አስፈጻሚ በነበሩበት ወቅት የኮሪደር ልማቱን ምክንያት በማድረግ አሁን በእስር ላይ ከሚገኙ አራት የልደታ ክፍለ ከተማ ሰራተኞችና ከግል ባለሀብት ጋር በመመሳጠር የመንግስት ሀብትን ለግል ጥቅም እንዲውል አድርገዋል በሚል ተጠርጥረው የወንጀል ምርመራ ሲደረግባቸው መቆየቱ ተገልጿል። ፍትህ ሚኒስቴር በሚኒስትሯ ፊርማ በተጻፈ ደብዳቤ የምክር ቤት አባሉን ያለመከሰስ መብት እንዲነሳ የጠየቁበትን ደብዳቤ ኮሚቴው በጥልቀት መመልከቱን ሰብሳቢው ለምክር ቤቱ በንባብ አሰምቷል። በተጨማሪም ኮሚቴው የወንጀል ምርመራ መዝገቡን ከመረመረና ከአቃቢ ሕግ ጋር በጉዳዩ ላይ ከተወያየ በኋላ የምክር ቤት አባሉን የሕግ ከለላ ለማንሳት የሚያስችል በቂ አመላካች ሁኔታ አለ ብሎ በማመኑ ያለመከሰስ መብታቸው እንዲነሳ የውሳኔ ሀሳብ ማቅረቡን ገልጿል። በቀረበው የውሳኔ ሀሳብ መሰረትም የምክር ቤት አባሉ ያለመከሰስ መብት እንደተነሳ ነው የተሰማው። ከውሳኔው በኋላ በቁጥጥር ስር ስለመዋላቸውም ነው የተሰማው። አቶ ሰይድ የተጠረጠሩበት የከባድ ሙስና ወንጀል ድርጊት የተፈጸመው የምክር ቤት አባሉ የልደታ ክፍለ ከተማ ዋና ስራ አስፈጻሚ ሆነው ይሰሩ በነበረበት ወቅት እንደሆነም ታዲያ ተገልጿል። በሌላ ዜና ጠንከር ያለ ጥበቃ ከሚደረግባቸው እስር ቤቶች ውስጥ ታሳሪ በሆኑ ግለሰቦች ላይ አንድ ለየት ያለ ውሳኔ መተላለፉ ተሰምቷል። በእስር ቤቱ የሚገኙት እነዚህ ግለሰቦች በአደንዛዥ እጽና በሌሎች ከባባድ የወንጀል ድርጊት ተሳታፊ ሆነው በመገኘታቸው የታሰሩ እንደሆኑም ነው የተነገረው። ሆኖም እነዚህ ታሳሪዎችን አስመልክቶ በተለያዩ ጊዜያት ሲወጡ የቆዩ መረጃዎች አነጋጋሪ ነበሩ። እስር ቤቱ ለታራሚዎቹ የሚሆን በቂ ምግብና ሌላም አስፈላጊ ነገር ማቅረብ ባለመቻሉ ታሳሪዎቹ ችግር ላይ መውደቃቸው ሲዘገብ ነበረ። በቃሊቲ ማረሚያ ቤት በሚገኙ ታሳሪዎች ላይ ነው ለየት ያለ ውሳኔ ተላልፏል የተባለው። የናይጄሪያ ከፍተኛ ፍርድ ቤት በአሁኑ ጊዜ በቃሊቲ ማረሚያ ቤት ያሉ ከ270 ያላነሱ ናይጄሪያውያን ወደ አገራቸው እንዲመለሱ ትዕዛዝ አስተላልፏል። ፍርድ ቤቱ ይህን ትዕዛዝ እንዲያስፈጽሙ ትዕዛዝ የሰጠው ለሀገሪቱ የውጭ ጉዳይ ሚኒስትርና የናይጄሪያ ዲያስፖራ ኮሚሽን እንደሆነ የናይጄሪያ ብዙሃን መገናኛ ዘግበዋል።
ፍርድ ቤቱ ትዕዛዙን ያስተላለፈው ኢትዮጵያ ለእስረኞቹ የሚሆን ምግብ፣ መድኃኒትና ሌሎች ግብዓቶችን ለመሸፈን የሚያስችል በጀት እንደሌላት በመግለጿ ስለመሆኑ ተነግሯል። የናይጄሪያ ውጭ ጉዳይ ሚኒስትር ከዚህ ቀደም በአደገኛ እጽ ዝውውርና ሌሎች ወንጀሎች የተጠረጠሩ ናይጄሪያውያን በቃሊቲ እስር ቤት እንደሚገኙ ገልጸው ነበረ። ከ250 በላይ ናይጄሪያውያን እስረኞች ኢትዮጵያ ውስጥ አግባብ ባልሆነ መንገድ መያዛቸውን የሀገሪቱ የመብት ተከራካሪዎች ገልጸው የነበረ ሲሆን በኢትዮጵያ ያሉ ናይጄሪያውያን እስረኞችን ሁኔታ የሚያጣራ ኮሚቴ መዋቀሩም አይዘነጋም። ይህ ስለሆነም በቀጣይ በቃሊቲ የሚገኙት እነዚህ ናይጄሪያውያን ቀሪውን የእስር ጊዜያቸውን እዛው በሀገራቸው የሚጨርሱበት እድል መመቻቸቱ ታውቋል። ታሳሪዎቹን ወደ ናይጄሪያ በማዛወር ሂደት ውስጥ የኢትዮጵያና የናይጄሪያ መንግስታት የጋራ ስምምነት ላይ እንደሚደርሱም ነው የሚጠበቀው። ይህ ጉዳይ በዋነኛነት የሀገራቱን የውጭ ጉዳይ መስሪያ ቤቶች የሚመለከት በመሆኑ በቀጣይ የታሳሪዎቹ አጠቃላይ የዝውውር ሂደት በኢትዮጵያ የውጭ ጉዳይ መስሪያ ቤት በኩል እንደሚያልቅ ነው እየተነገረ ያለው። በሌላ ዜና በዛሬው ዕለት ከወደ አዲስ አበባ አንድ አስደንጋጭም አነጋጋሪም ክስተት አጋጥሟል። ክስተቱ በአንድ መንግስታዊ ትምህርት ቤት ላይ ያጋጠመ ሲሆን በርካቶችንም ግራ የመጋባት ስሜት ውስጥ እንዲገቡ ያደረገ ነበረ። በትምህርት ቤቱ ለተወሰኑ ደቂቃዎች ከበድ ያለ ግርግር ተፈጥሮ የነበረ ሲሆን ወላጆች በክስተቱ ሳቢያ ልጆቻቸውን ከትምህርት ቤት ለማስወጣት ቢሰባሰቡም በጸጥታ አካላት ሲከለከሉ ታይቷል። ግን እንዲያም ሆኖ አምቡላንስ ተሽከርካሪዎች ወደ ትምህርት ቤቱ እየተመላለሱ በርካታ ተማሪዎችን ወደ ጤና ተቋማት ሲወስዱ እንደነበረ የአይን እማኞች ተናግረዋል። ዛሬ ከሰዓት አካባቢ በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 9 ጎሮ አንደኛ ደረጃ ትምህርት ቤት የተወሰኑ ተማሪዎች ድንገተኛ ህመም አጋጥሟቸው በአምቡላንስ ወደ ጤና ጣቢያ እንደተወሰዱ ነው የተነገረው። የህመሙ መነሻ የምግብ መመረዝ ሳይሆን እንዳልቀረ የጠቆሙት የመረጃ ምንጮች የፌዴራል ፖሊስና ሌሎች የጸጥታ አካላት በአካባቢው በመሰማራት ወላጆች ወደ ትምህርት ቤት እንዳይገቡ ሲከለክሉ ነበረ ብለዋል። ይህ አስደንጋጭ ነገር ባጋጠመበት የጎሮ አንደኛ ደረጃ ትምህርት ቤት በአዲስ አበባ ከተማ አስተዳደር የተማሪዎች ምገባ ፕሮግራም ተግባራዊ ሲደረግ የቆየ ሲሆን ከዚህ ቀደምም በተመሳሳይ በታከለ ኡማ የስልጣን ዘመን በልደታ ክፍለ ከተማ ውስጥ በሚገኝ አንድ ትምህርት ቤት በተማሪዎች ላይ የምግብ መመረዝ አጋጥሞ ነበረ። የዛሬው ክስተት ከዚህ ቀደም ከነበረው ጋር ተመሳሳይ ሆኖ የታየ ሲሆን የተማሪዎች የምገባ ፕሮግራሙ ለተማሪዎች መመረዝ ምክንያት እንዳይሆን ለመከላከል ምግብ የሚዘጋጅበት መንገድ ላይ ጥንቃቄ እንደሚያሻው በርካቶች እያሳሰቡም ነው። ይህ ዘገባ እስከተጠናቀረበት ሰዓት ድረስ ስለ ጉዳዩ ከአዲስ አበባ ከተማ አስተዳደር በኩል የተባለ ነገር ባይኖርም ለሕክምና በአምቡላንስ የተወሰዱት ተማሪዎች አገግመው ወደ ቤት በርካቶቹ ስለመመለሳቸው ተሰምቷል። አራት ኪሎን ያሰጉ ሰው አሉ። ሰውየው ጠቅላይ ሚኒስትር አብይንና አስተዳደራቸውን ስጋት ውስጥ ከተዋል። በቀጠናውም አንድ አዲስ ነገር ሊወስኑ ይችላሉ እየተባለ ነው። እኚህ ከፍተኛ ሹም ስልጣናቸውን ተጠቅመው የሚያሳልፉት ውሳኔ ምናልባት በቀጠናው ብዙ ነገርን ሊቀያይር ይችላልም ተብሏል። ይህን ተከትሎም የአራት ኪሎ አመራሮች ጉዳዩን በትኩረትና በስጋት ውስጥ ሆነው እየተከታተሉት እንዳለ የሚጠቁሙ መረጃዎች እየወጡ ነው። ከሶማሊያ ተነጥላ ነጻ ሀገርነቷን ያወጀችው ሶማሌላንድ ለአራተኛ ጊዜ ባደረገችው ምርጫ አዲስ ፕሬዝደንትን መርጣለች። በዚህ ምርጫ ላለፉት 7 ዓመታት ሶማሌላንድን በፕሬዝደንትነት የመሩት ሙሴ ቢሂ በተቃዋሚው ዋዳኒ ፓርቲ መሪ አብድራህማን መሐመድ አብዱላሂ ኢሮ ተሸንፈዋል። የኢትዮጵያ የውጭ ጉዳይ ሚኒስትርም መሐመድ አብዱላሂን በፕሬዝደንትነት ስለመመረጣቸው የእንኳን ደስ አሎት መልእክቱን አስተላልፏል። በሶማሌላንድ ምርጫ ቅስቀሳ ወቅት አጀንዳ ከነበሩ ጉዳዮች መካከል አንዱ ኢትዮጵያና ሶማሌላንድ ባለፈው ዓመት ታህሳስ የተፈራረሙት የመግባቢያ ስምምነት ነበረ። የመግባቢያ ስምምነቱ ኢትዮጵያ ለባህር ኃይልና ለንግድ የሚውል 20 ኪሎ ሜትር ርዝመት ያለው የባህር ጠረፍ ከሶማሌላንድ በሊዝ እንድታገኝ የሚያደርግ እንደነበር የሚታወስ ነው። በምላሹ ደግሞ ኢትዮጵያ እስካሁን ድረስ እንደ ሀገር እውቅና ላላገኘች ሶማሌላንድ እውቅና ልትሰጥ እንደተስማማች የሀርጌሳ ባለስልጣናት በጊዜው ገልጸው ነበረ። የኢትዮጵያ መንግስት በበኩሉ የተስማማው የኢትዮጵያ አየር መንገድ ድርሻን ለሶማሌላንድ ለመስጠትና እንደ ሀገር እውቅና የመስጠቱን ጉዳይ አጢኖ አቋም ለመያዝ እንደሆነ ነው ያስታወቀው። ሁለቱ ሀገራት በተፈራረሙበት ወቅት የመግባቢያ ሰነዱ በአንድ ወር ውስጥ ተግባራዊ እንደሚሆን ስምምነት እንደሚደረግበት ቢገለጽም አንድ ዓመት ሊሞላው የተቃረበው ይሄ ጉዳይ እስካሁን በይፋ አንዳችም ፈቅ ያለበት ነገር የለም። ተመራጩ ፕሬዝደንት አብዱራህማን መሐመድ በምርጫ ዘመቻቸው ወቅት ፓርቲያቸው ስምምነቱን እንደሚገመግመው ተናግረው ነበር። ተመራጩ ፕሬዝደንት የመግባቢያ ስምምነቱን ውድቅ አድርገው ባያውቁም ስለ ጉዳዩ ሲያወሩ ዲፕሎማሲያዊ ቋንቋን ሲጠቀሙ ሰነባብተዋል። የተመራጩ ፕሬዝደንት ፓርቲ ስምምነቱን እንዴት እንደሚመለከተው ከቢቢሲ ጥያቄ የቀረበላቸው የዋዳኒ ፓርቲ ቃል አቀባይ ማህሙድ አደም ከቀድሞውም ቢሆን አቋማችን አንድ ነው፣ ተመሳሳይ ሆኖ ይቆያል ሲሉ ስምምነቱን የመገምገም ሀሳባቸው እንዳልተቀየረ አስረድተዋል። ቃል አቀባዩ ፓርቲያቸው በአሁኑ ሰዓት ከኢትዮጵያ ጋር ስለተፈረመው የመግባቢያ ስምምነት አስተያየት መስጠትና መወያየት እንደማይችል ነው ያስታወቁት። ማህሙድ አስተያየት ላለመስጠት በምክንያትነት የጠቀሱት በሂደቱ ወቅት ስምምነቱ ለፓርቲው ያልተገለጸ መሆኑንና ከዚያም በኋላ ፓርቲው ስምምነቱን አለመመልከቱን ነው። እስካሁን ድረስ እየተሸኘ ካለው የሶማሌላንድ መንግስት ጋር ውይይት አለመደረጉን የገለጹት ማህሙድ እስከሚያውቁት ድረስ ፓርቲያቸው ከኢትዮጵያ ጋር ያደረገው ንግግር አለመኖሩንም ጠቅሰዋል። ይሁንና ፓርቲው እንደ ገዢ ፓርቲ ሁሉ የሶማሌላንድን እንደ ሀገር እውቅና የማግኘት ጥረት እንደሚያስቀድም ቃል አቀባዩ አስረድተዋል። ፓርቲያቸው ሶማሌላንድ እንደ ሀገር እውቅና የሚያስገኝላት አሳማኝ ምክንያት አላት ብሎ እንደሚያምንም ነው የገለጹት። ይህ በዚህ እንዳለ ተመራጩ ፕሬዝዳንት በአውሮፓውያኑ በመጪው ታህሳስ አጋማሽ መንበረ ስልጣናቸውን ይረከባሉ ተብሎ ይጠበቃል። ለጠቅላይ ሚኒስትር አብይ አህመድ አስተዳደር ሁነኛ አጋር የነበሩት ሙሴ ቢሂ አብዲ በስልጣን እንዲቀጥሉ በኢትዮጵያ በኩል ፍላጎት ቢኖርም ያ አልተሳካም። እናም ይህ ጠቅላይ ሚኒስትር አብይ አስተዳደር ከተመራጩ ፕሬዝደንት ጋር እንደ አዲስ መነጋገር ይጠበቅበታል ነው እየተባለ ያለው። በመጨረሻም ሰሞነኛው ውጥረት ከባድ አደጋን ይዞ እየመጣ ነው። ጦርነቱ ወደ ሌላ አስጊ ደረጃ እየተሸጋገረ ስለመሆኑ አመላካች መረጃዎች በመውጣት ላይ ይገኛሉ። በዚህ የተነሳም ከሰሞኑ አንድ ከበድ ያለ የበቀል ጥቃት እንደሚፈጸም እየተነገረ ይገኛል። ይህንንም ባለስልጣኑ አረጋግጧል። የዩክሬን ጦር ከአሜሪካ የተበረከተለትን የረጅም ርቀት መሳሪያ ወደ ሩሲያ ማስወንጨፉን ተከትሎ ሞስኮ አጸፋዊ ምላሽ እንደምትሰጥ አስታውቃለች። ዩክሬን አሜሪካ ሰራሽ ሚሳኤሎችን እንድትተኩስ የባይደን አስተዳደር መፍቀዱን ተከትሎ በትላንትናው ዕለት ወደ ሩሲያዋ ብራያንስክ ግዛት 6 ሚሳኤሎች መተኮሳቸው ነው የተነገረው። አሜሪካ ፍቃዷን ከሰጠች ከ2 ቀናት በኋላ ዩክሬን የፈጸመችውን ይህንን ጥቃት ሩሲያ ማክሸፏን የገለጸች ሲሆን ነገር ግን የአንደኛው ሚሳኤል ፍንጣሪ በሩሲያ ጦር አቅራቢያ የተወሰነ የእሳት አደጋ ማስከተሉን አስታውቋል። ይህንን ተከትሎ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሞስኮ ተገቢውን ምላሽ እንደምትሰጥ የገለጹ ሲሆን ምክንያቱም ኪየቭ የግጭቱን መባባስ ትፈልጋለችና ነው ሲሉ ገልጸዋል። አክለውም ዋሽንግተን ግጭቱን ለማባባስ እየሰራች ነው ሲሉ ገልጸው አሜሪካ መሳሪያዎቹን ለዩክሬን ከማቅረብ ባለፈ የጦር ባለሙያዎቿን ስለማሳተፏ ሩሲያ ማረጋገጧንም ተናግረዋል። የሩሲያው የውጭ ጉዳይ ሚኒስትር ይህንን በምዕራቡ ዓለም እንደተከፈተብን አዲስ ጦርነትን ወስደዋለን ነው ያሉት። ለጥቃቱም ተገቢውን ምላሽ እንሰጣለን ብለዋል። የሩሲያ የደህንነት ምክር ቤት ምክትል ሊቀመንበር ድሚትሪ ሜድቬዴቭ በበኩላቸው በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ይህ ጥቃት አሜሪካና የኔቶ አባል ሀገራት በሩሲያ ላይ ጦርነት እንደከፈቱ የሚያስቆጥር ነው ሲሉ የተናገሩ ሲሆን ትርጉሙ ሶስተኛው የዓለም ጦርነት ማለት ነው ብለዋል። ዩክሬንን የፈጸመችውን ጥቃት ተከትሎ ቭላዲሚር ፑቲን የተሻሻለውንና የሩሲያን የኒውክሌር መሳሪያ አጠቃቀም የሚወስነውን ሕግ ማጽደቃቸውን ክሬምሊን አስታውቋል። ይህ የኒውክሌር ሕግ ሩሲያ በ2020 በይፋ ያወጣችው ሲሆን ሕጉን ማሻሻሏን ስትገልጽም ቆይታለች። ባይደን ለኪየቭ ይሁንታ መስጠታቸውን ተከትሎ በትላንትናው ዕለት ፑቲን ማሻሻያውን ማጽደቃቸው ተነግሯል። ማሻሻያው ሩሲያ ለሚሰነዘርባት የጦር መሳሪያ ጥቃት ምላሽ ለመስጠት የኒውክሌር ጥቃት እንድትሰነዝር የሚያስችል ነው የተባለ ሲሆን ኒውክሌር ያልታጠቁ ሀገራት ከታጠቁት ጋር በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሐሳብን ማካተቱን ሮይተርስ ዘግቧል። በሌላ በኩል ፕሬዝደንት ጆ ባይደን በምስራቃዊ ዩክሬን እየጨመረ የመጣውን የሩሲያ ወታደሮች እንቅስቃሴ ለመገደብ የሚያስችል ጸረ ሰው ፈንጂዎችን ለዩክሬን ለመስጠት መስማማታቸውን የቢቢሲ ዘገባ አመላክቷል። ባይደን በዩክሬን ግዛት ውስጥ ጥቅም ላይ የሚውል ጸረ ሰው ፈንጂ ለመስጠት ቢስማሙም በኪየቭ በኩል ፈንጂውን የመጠቀም ፍላጎት እንደሌለ ነው የተነገረው። ከተጀመረ 1000ኛ ቀኑን ያስቆጠረው የሩሲያና ዩክሬን ግጭት በከፍተኛ ሁኔታ ተባብሶ የቀጠለ ሲሆን ግጭቱ ወደ ሶስተኛው የዓለም ጦርነት ያመራል የሚል ስጋትም ፈጥሯል።